የምስራቅና የማዕከላዊ አውሮፓ ሀገራት ከሶቪየት ሶሻሊዝም መነጠላቸውን ሲያውጁ የተመለከቱ ከ2 ሚሊዮን በላይ የባልቲክ ሀገራት ዜጎች እንደ አውሮፓውያን የዘመን ቀመር ነሐሴ 23 ቀን 1989 ዓ.ም እጅ ለእጅ በመያያዝ 600 ኪሎ ሜትር ያህል ርቀት በመስራት የኢስቶኒያ፣ ላቲቪያና ሊትዌኒያን ድንበር ያካለለም ጸረ ሶቪየት ተቃውሞ ሰልፍ አደረጉ። የሶስት ሀገራት ሰዎች የጎርባቾቭ ኢኮኖሚንና የፖለቲካ ማሻሻያም ሆነ ሶቪየት ህብረትን ራሳቸውን እንደማይፈልጓት በመግለጽ የናዚንና የሶቪየት ኮሚኒዝም ባንዲራን በመቃብር ሳጥን ላይ ተክለው ተቃውሟቸውን አሳዩ። በ1939 ዓ.ም አዶልፍ ሂትለርና ጆሴፍ ስታሊን በሚስጥር በፈጸሙት የሞልቶቭ ስምምነት ተከትሎ በሁለተኛው ዓለም ጦርነት ወቅት በ1944 ሶስት ሀገራት በግዴታ የሶቪየት ህብረት አካል የተደረጉ ሲሆን ዜጎች በተቃውሟቸው ወቅት የድሮዋን ባንዲራቸውን ከፍ አድርገው አውለበለቡ። በ1989 ዓ.ም የውጭ ሀገር የቴሌቪዥን ቻናልን ለመጀመሪያ ጊዜ መመልከት የጀመረው የሶቪየት ህዝብ የምስራቅ ጀርመን ህዝብ የበርሊንን ግንብ ሲያፈርስ ተመለከተም። የትልቋ ሶቪየት ህብረት ውድቀት መቃረቡ የገባው የአዘርባይጃን፣ የሞልዶቭ፣ የአርሜኒያ፣ የካዛኪስታን፣ የኡዝቤኪስታን፣ የዩክሬን፣ የጆርጂያ፣ የቤላሩስ፣ የኪርጊስታን፣ የቱርክ፣ የቱርክሜኒስታንና የታጃኪስታን ህዝቦች የሶቪየትን መቆሚያ አምድ ለማፍረስ በአመፅ ተረባረቡ። ከ3 አስርተ ዓመታት በፊት ያበቃው የቀዝቃዛው ጦርነት በአዲስ መልክ መከሰቱን የዩክሬንና የሩሲያ ጦርነት ምልክት እያሳየ ነው። የሩሲያ ሰው አልባ አውሮፕላኖች የዩክሬንን ዋና ከተማ ለስድስተኛ ጊዜ የአየር ድብደባ አካሂደዋል። ዩክሬን በበኩሏ ወደ አየር ክልሏ የገቡት የጦር አውሮፕላኖች ማፈንዳቷን ተናግራለች። የዩክሬን የአየር ኃይል ከሩሲያ የአየር ኃይል ድብደባዎች ህዝቡ እንዲጠነቀቅ የአደጋ ማስጠንቀቂያ መልእክት አስተላልፏል። የዩክሬን ሁለት ሰው አልባ አውሮፕላኖች ሞስኮን ለማጥቃት ያደረጉት ሙከራ ሩሲያ ማክሸፏን አስታውቃለች። የዩክሬን ድሮኖች በሞስኮ ላይ ጥቃት ለመሰንዘር ከሌሊቱ 10 ሰዓት ገደማ ላይ የሞስኮን የአየር ክልል ጥሰው እንደገቡም ነው የተነገረው። ይሁን እንጂ የሩሲያ አየር ኃይል በወሰደው እርምጃ ሁለቱም ድሮኖች በአየር ላይ እንዳሉ መትቶ መጣሉንና በሞስኮ ላይ የተቃጣውን ጥቃት ማክሸፉን አስታውቋል። ከሁለቱ ድሮኖች አንደኛውም በሩሲያ መከላከያ ሚኒስቴር ዋና መስሪያ ቤት አቅራቢያ የወደቀ ሲሆን ምንም ጉዳት እንዳላደረሰም ተነግሯል። ሁለተኛው ድሮን በማዕከላዊ ሞስኮ በሚገኘው የንግድ ህንፃ ላይ መውደቁንና የህንፃው የተወሰኑ ክፍሎች ላይ መጠነኛ ጉዳት ማድረሱም ተነግሯል። ይህ ጥቃት በምዕራባውያን ድጋፍ የተደረገ መሆኑ ቢጠረጠርም አሜሪካ በሩሲያ ላይ የሚደረገውን ጥቃት እንደማትደግፍ የዋይት ሀውስ አፈ ጉባኤ ተናግሯል። ሩሲያ በበኩሏ በዚህ ወር ለስድስተኛ ጊዜም በኪየቭ የአየር ድብደባ አድርጋለች። የዩክሬን ኃይሎች በደቡባዊ ግንባር እየገፉ መሆናቸውም ይነገራል። የዩክሬን ወታደራዊ ኃይሎች ቃል አቀባይ አንድሪ ካቭሮቭ በደቡባዊ ግንባር ሶስት አካባቢዎችን ጠቅሶ ሰራዊታቸው እየገፋ መሆኑን ተናግሯል። የዩክሬን ኃይሎች የሚያደርጉት ወደፊት የመግፋት ዘመቻ የሩሲያ ሰራዊት ገትሮ በመያዝ የማጥቃት ዘመቻውን እየተከላከለ መሆኑን ቃል አቀባዩ ይናገራሉ። ዩክሬን ከምዕራባውያን የተሰጣት የጦር መሳሪያዎች ውስጥ 30% የሚሆነውን ማጣቷን የሩሲያው ታስ ዘግቧል። ሩሲያ የዩክሬን ጦር መሳሪያዎችን በመማረክ ከጥቅም ውጭ በማድረግና በማውደም ዩክሬንን እንዳሳጣቻት ተነግሯል። ሩሲያ በአየርና በምድር በወሰደቻቸው ጥቃቶች የዩክሬንን የጦር መሳሪያ ክምችት በማውደምና ተዋጊዎችን በመደምሰስ እየሰራች መሆኗን ብትናገርም የዩክሬን መከላከያ ሩሲያን ከመከላከል ወደ ማጥቃት እንደተሸጋገረ ይናገራል። የዩክሬን ወታደሮችና ተጠባባቂ ተዋጊዎች በሞራል እንደሚዋጉና የሽንፈት መንፈስ መላበሳቸውን ሞስኮ ትናገራለች። በተመሳሳይ ደግሞ ከጦርነቱ ጎን ለጎን ዓለምን እያሳሰበ ስላለው የጥቁር ባህር የእህል ስምምነትን አስመልክቶም የብሪታንያ ጠቅላይ ሚኒስትር ሪሺ ሱናክ ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ዩክሬን እህል እንዴት መላክ እንደምትችል ተነጋግረናል ብለዋል። ብሪታንያ በበኩሏ የጥቁር ባህር የእህል ስምምነት እንዲመለስ ከቱርክ ጋር እየተነጋገረች ነው ብለዋል። ክሬምሊን ሩሲያ ወደ ጥቁር ባህር የእህል ስምምነት እንደምትመለስ አስታውቋል። የክሬምሊን ቃል አቀባይ የሩሲያ ጥቅማ ጥቅሞችን የተመለከቱ የስምምነቱ ክፍል ተግባራዊ የሚሆን ከሆነም ወደ ስምምነቱ መመለስ ይቻላል ብለዋል። ዩክሬን ሞስኮን ኢላማ ማድረጓም ሩሲያ ደግሞ ኪየቭን ኢላማ ማድረጓም ጦርነቱ ሌላ መልክ እንዲይዝ አድርጎታል ይላሉ የፖለቲካ ተንታኞች። በሌላ በኩልም የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ የ3 ቀናት የሰሜን ኮሪያ ጉብኝታቸውን ማክሰኞ ዕለት መጀመራቸውን የሰሜን ኮሪያም የመንግስት መገናኛ ብዙሃን ዘግቧል። ሰሜን ኮሪያ የሩሲያ የዩክሬን ወረራም በግልጽ ከደገፉ ጥቂት ሀገራት ዋነኛዋ ናት። ሰሜን ኮሪያ አሜሪካና ምዕራቡን ተጠያቂ ያደረገችና በድፍረት የምዕራባውያን ጎራ ያወገዘች መሆኗም ይታወቃል። የሩሲያው መከላከያ ሚኒስትር ጉብኝት 70ኛው የኮሪያ ጦርነት ማብቃት ክብረ በዓልን አስመልክቶ ሲሆን የሩሲያና የሰሜን ኮሪያ ወታደራዊ ግንኙነት ለማጠናከር ያለመ መሆኑም ተነግሮለታል። የሰሜን ኮሪያ መንግስት ጋዜጣ ኬሲኤንኤ እንደገለጸው የቻይና መንግስት ከፍተኛ ተወካዮች በዚህ ሳምንት ወደ ሰሜን ኮሪያ ያመራሉ። ቤጂንግ በኮቪድ-19 ወረርሽኝ ሰበብ ድንበሯን ዘግታ የነበረችውን ፒዮንግያንግን ለመጀመሪያ ጊዜም የምትጎበኝበት እንደሆነም ተነግሯል። የሩሲያና የቻይና ከፍተኛ ባለስልጣናት በአንድ ሳምንት ጊዜ ውስጥ ወደ ሰሜን ኮሪያ የማቅናታቸው ምክንያት ወታደራዊ ስምምነቶችን ለማድረግ እንደሆነ ይገመታል።